الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ ወንድሞቼ እህቶቼ፣ መቼም ስለ ዓቂዳ ትምህርት ብንጠቅሰው ብንጠቅሰው የማንጨርሰው ትልቅ ባህር እንደሆነ እናውቃለን። የሐበሻ መኩሪያዎችም ታላላቆቹ ዑለማዎችም ስለ ዓቂዳ ጉዳይ በግጥም ቤት እንዲሁም ደግሞ በጽሁፍ ኪታብን ተአሊፍ በማድረግና በመንዙማም እንደዚሁ አላሁ ስብሓነሁ ወተዓላን በማጥራት በተውሂድ ጉዳይ ላይ ትልቅ ስራ ሰርተዋል። የዛሬ ደርሳችን የሚያጠነጥነው የመንዙማው ንጉስ በመባል የሚታወቁት ድምፀ መረዋው ሼክ ሙሐመድ አወል ሐምዛ ስለ ዓቂዳ ስለ ተውሂድ ያሉትን ከመንዙማቸው ከእንጉርጉሯቸው ኢንሻአላህ እየሰማን መሀል መሀል ላይ ማብራሪያዎችን እያደረግን በጋራ እንከታተል።
ቢስሚላህ ብዬ ኪታቤን ልጀምር ተውሂድ በሚሉት ፈን በሐበሽ ንግግር በጧትም በማታም ጌታን ላመስግነው ቢያስደሳም ቢያስከፋም ምንጊዜም መስጉን ነው። አሰላቱ ወሰላም ሚነላሂ ሰመዲ በአላህ መላእክተኛ ይውረድ በሙሐመድ በቤተሰቦቹም ይውረድባቸው ቁርአኑ ያላቸው ጧራ ናቸው። የእስላም ልጅ አደራ፣ የእስላም ልጅ አደራ፣ አላህን እወቁ ተሙሐመድ ጋራ።
እዚህ ላይ ሼክ ሙሐመድ አወል ሐምዛ ሐፊዘሁላሁ ተዓላ እድሜያቸውን ረዘም ያደርግልንና ሙስሊሞችን አደራ ይላሉ። እናንተ የሙስሊም ልጆች ሆይ አደራ አደራ አላሁ ስብሓነሁ ወተዓላን እወቁ ከሙሐመድ ጋራ። ያኒ አንድ ሰው አላሁ ተዓላን ማወቅ ግዴታ ይሆንበታል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አፍደሉል አዕማል ኢማኑን ቢላሂ ወረሱሊሂ፣ ከስራዎች ሁሉ በላጩና ታላቁ በአላህና በነቢዩ ዓለይሂ ሰላቱ ወሰላም ማመን ነው። በአላህና በመልእክተኛው ማመን ደግሞ አላህና መልእክተኛውን ዓለይሂ ሰላቱ ወሰላም ማወቅ የግድ ይላል። አላህን ያላወቀ ሰው በአላህ አመነ አይባልም። እዚህ ላይ ሼክ ሙሐመድ አወል ሐምዛ ሐፊዘሁላሁ ተዓላ ሊያስታውሱ የሚፈልጉት አንድ ሰው ሙእሚን ሊሆን የሚችለው በምላሱ ብቻ አላህን አውቃለሁ ስላለ ሳይሆን በሐቂቃ የአላህ ስብሓነሁ ወተዓላን ባህሪያት ዋጅብ በሆነበት መልኩ ግዴታ በሆነበት መልኩ ሲያውቅ ነው። የአላህን ሐቂቃ ያውቃል ሳይሆን አላህን ግዴታ ባደረገበት መልኩ ሲያውቀው፣ ነቢዩን ዓለይሂ ሰላቱ ወሰላም አላህ ግዴታ ባደረገበት መልኩ ካወቃቸው ይሄ ሰውዬ ነው ኢማን ያለው የሚባለው ማለት ነው።
አልሐምዱሊላህ ናቶንም እስላም ተውሂድን ቅራንን አጥብቀ በጣም ዋጅባቱን ሁላ ቅራው እንጂ በጣም ነው ቀጥታ አልተማሩት በነፍሱ እኮ አይመጣም። መፈለጉ ዋጅብ ነው ዒልመ ተውሂድን ሂደው እንኳ ቢሆን እስከ አርደሲን።
الشيخ ሙሐመድ አወል ሐምዛ አላሁ ያሕፈዝሁ ምን እያሉን ነው? ዒልምን መፈለግ ግዴታ ነው። ዒልም ቁጭ ተብሎ አይመጣም። ቤታችን ቁጭ ብለን ዒልም ተከትሎን አይመጣም። ዒልምን መፈለግ ግዴታ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላምም አጥብቀው ነግረውናል። ጠለቡ ልዕልሚ ፈሪደቱን ዐላ ኩሊ ሙስሊም ረዋሁ አልበይሃቂይ። አልኢማሙ አልበይሃቂይ በዘገቡልን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እውቀትን መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው ይላሉ። ይህንን እውቀት መፈለግ ደግሞ እዚህ መንዙማ ላይ እንደሰማነው ለምን አርዱ ሲን የቻይና ምድር ለምን አይሆንም? እዚያ ድረስም ሄዶ መፈለግ ግድ ነው ይላሉ። በተለይ ደግሞ የተውሂድን አላሁ ተዓላ ጌታችንን የምናውቅበትን ተውሂድን ነቢዩን ዓለይሂ ሰላቱ ወሰላም የምናውቅበትን የተውሂድን ዒልም መማር የግድ ነው ይላሉ። አሁንም ወደ ሼክ ሙሐመድ አወል ሐምዛ እንመለስና ይህ የሚሉትን እንስማ።
ኢማን ስድስት ነው በቀልብ የሚያዝ፣ ሴት ወንዱ የወቀው ሁሉም ነው ሱስ።
በአላህ በመላኢካ በመላእክተኛም በኩቱብ በቀጠር ደግሞ በጭራሽ ቀን በአላህ ማመን ማለት አይርቅም ቅርብ ነው። ሲፈቱን ስሙን ስራውን ማወቅ ነው።
ምን አሉ? የኢማን መሰረቶች ሁላችንም የምናውቃቸው ሰይዱና ጅብሪል ዓለይሂ ሰላም መጥተው ነቢዩን ዓለይሂ ሰላቱ ወሰላም መል ኢማን ያሏቸው ጊዜ ወይም ደግሞ አኽቢርኒ ዐኒል ኢማን፣ እስኪ ስለ ኢማን ንገሩኝ ሲሏቸው ነቢያችን ዓለይሂ ሰላቱ ወሰላም አልኢማኑ አን tu'ሚነ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ በማለት የመለሱላቸውን ይህንን የኢማን ክፍል ነው። የኢማን መሰረቶች የሚባሉት ዋና ዋናዎቹ የኢማን ክፍሎች ናቸው። የመጀመሪያው በአላህ ስብሓነሁ ወተዓላ ማመን ነው። በአላህ ማመን ስንል ዛቱን አላሁ ተዓላ ለሁ ዛት፣ አላህ እውን አለው፣ ሙተሲፉን ቢሲፋት፣ እንዲሁም ደግሞ ባህሪያቶችም ደግሞ አሉት ስብሓነሁ ወተዓላ። የእርሱን ባህሪያትን በማወቅ እንዲሁም ደግሞ የአላህ ስብሓነሁ ወተዓላ ስራውንም ድርጊቱንም በማወቅ በዚህ መልኩ ነው አንድ ሰው አላሁ ተዓላን አወቀ የሚባለው ማለት ነው። እነዚህን አውቆ እነዚህን ከመክሉቃት ባህሪ ሲያጠራ ነው። አሁን ደግሞ ሼክ ሙሐመድ አወል ሐምዛ የሚሉትን በጋራ እንከታተል።
አላህን ማወቁን አይደለም ሩቅ ዋጅብ ሙስተሒሉን ጃኢዙን ማወቅ ላኢላሃ ኢለላህ የሁሉም ትርጉም ነው። የእስልምና መግቢያ ደጃፉም ግቢው ነው። በስተግቢ ያለው ስድስቱ ኢማን ነው። በደጃፉ ያለውን አምስቱን እስላም ነው።
ምን አሉ? የነዚህ አርካኑል ኢማን ወይም አዕዘሙ ኡሙር ኢማን በመባል የሚታወቁት እነዚህ የእስልምና ግቢ መግቢያው ላኢላሃ ኢላላህ ሲሆን ከዚያ ውስጥ ያለው የተጠቀሱት የኢማን መሰረቶች ናቸው ማለት ነው። ከእነዚህ ውስጥ አላህ ስብሓነሁ ወተዓላን ማወቅና ማመን የሚለው የመጀመሪያው ነውና ምን ብለዋል? ዋጂብ፣ ሙስተሒሉን፣ ጃኢዙን ማወቅ ነው ይላሉ። ለአላህ ዋጂብ የሆኑ ሲፋቶች አሉት። ከፊል ዑለማዎች 13 ባህሪያት ብለው አብዛኛዎቹ ዑለማዎች ሲሄዱ፣ ሌሎቹ ደግሞ ዑለማዎች ደግሞ 20 ሲፋቶች ናቸው ለእርሱ በዋጅብነት እያንዳንዱ ሰው ሊያውቃቸው ግዴታ የሆኑት ይላሉ። ይመጡበታል፣ እንጉርጉሮ ላይ እናዳምጠዋለን። ይሄ ዋጂብ የምንለው ነው፣ ለአላህ የተገባው ባህሪ ነው። ሙስተሒል የምንለው ደግሞ የእነዚህ ተቃራኒዎች ለአላህ የማይመቹበት ባህሪያቶች ናቸው። ጃኢዝ የምንለው ደግሞ አላሁ ተዓላ የሻውን መፍጠሩና የሻውን መተው፣ ይሄን ደግሞ ጃኢዝ ማለት እንመለከተዋለን ማለት ነው። ከዚያ ቀጥለው ምን ይላሉ ሼክ ሙሐመድ አወል ሐምዛ?
ሁለቱ ሻሃዳን 50 ማዕና አለው። ለየት አድርጎ ማወቅ ዋጅብ ነው። ላኢላሃ ኢለላህ በምላስ ማለት ነው። ሙሐመዱን ረሱሉላህ ብለህ አስከትለው ሶላትን መስገድ ነው። ረመዳን ጾም ነው። ዘካን ማውጣት ነው። ሐጅ መሄድ ነው። ለታዘዝነው ሁላ ሩክን ሸርጥ አለው። ጠይቆ ማወቁ ተስልምና ነው። ላኢላሃ ኢለላህ 41 ማዕና አለው። 20 ዋጅብ 20 ነፊ አንድ ጃኢዝ ነው። ከማላቱ እጅግ ነው ቁጥር አይገባው። ተጎደሎ ሁላ የጠራ ሹም ነው።
አላሁ ስብሓነሁ ወተዓላ የሚገቡትን ባህሪያቶች ከፊል ዑለማዎች በሄዱበት መልኩ 20 ሲፋቶች ለአላህ ይረጋገጣሉ ካሉ በኋላ ከዚህ በፊት አብዋ ሰይዲ ረሂመሁላሁ ተዓላ ወይም ደግሞ አብዬ ሰይዲ የሚባሉት ሼክ ኢድሪስ የተናገሩት ዓቂዳቸው ላይ የጠቀሱት ልክ እንደዚሁ ከፊል ዑለማዎች 20 ሲፋቶች ለአላህ ይረጋገጣሉ ይላሉ። እንዲሁም ደግሞ እነዚህ 20 ሲፋቶች ተቃራኒዎቻቸው ደግሞ በአላህ ላይ ሙስተሒል የሆኑ ናቸው ይባላል።
አንድ ደግሞ ጃኢዝ የምንለው አላሁ ተዓላ የፈለገውን መፍጠሩና መተው፣ እነዚህን በአጠቃላይ ዑለማዎች እስከ 41 ያደርሷቸዋል። እነዚህን ማወቅ ተገቢ ነው እያሉ ነው። እነዚህ ብቻ አይደሉም። ሌሎችም ደግሞ ተውሂድ ጋር ተያያዥነት ያላቸው ማወቅ የሚጠበቁብን ነጥቦች አሉ። ግን በመሰረታዊው አላሁ ስብሓነሁ ወተዓላን በሚገባው ባህሪ በመግለጽ ጉዳይና ከጎደሎ ባህሪ በማጥራት ጉዳይ ላይ እነዚህ ወሳኝ እንደሆኑ ነው ሼክ ሙሐመድ አወል ሐምዛ እንደ ሌሎች ዑለማዎች ከዑለማዎቻቸው የወሰዱትን እየነገሩ ነው ያሉት። ይህ ብቻ አይደለም፣ ሌሎችም የሚያስታውሱን ነገሮች አሉ። ኢንሻ አላሁ ተዓላ በሚቀጥለው ደርሳችን ላይ እንመለከተዋለን። ለዛሬ እዚህ ላይ እናብቃ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።